መርሃባ። ስለዚህ علامات الاسم ላይ ስምን كلمة دلت على معنى في نفسها ولم تقترن بزمان ብለን አይተናል። ማንኛውም ከዘመን ጋር ያልተቆራኘ ነገር ስም ነው ብለን ታሪፍ አድርገናል። በራሱ ማዕና ደግሞ ይሰጠናል ብለናል ማለት ነው። إذن ምልክት ምንድን ነው? ምልክቱን በምንድን ነው የምንለየው? ከሌላ ከፊዕልና ከሐርፍ በምን ዓላማ ነው የምንለየው? يعني ይሄ ዓላማ ፊዕል ላይም ስም ማን ነው ፊዕል ላይም ሐርፍ ላይም የማይገባ ማለት ነው። መርሐባ። قال المصنف رحمه الله فالاسم يعرف بالخفض والتنوين፣ ስም በ خفض ይታወቃል። والتنوين ودخول الألف واللام ይሄ መትኑ ነው። وحروف الخفض وهي من وإلى إلى آخره وحروف الخفض وهي الواو والباء والتاء ብሎ መትኑን ያስቀምጥላል። ይህን በተወሰነ መልኩ ትናንት አይተናል። መርሐባ። ወደ ሸርሑ ስንሄድ الشرح لما فرغ المصنف من ذكر أقسام الكلام ስለ ከላም ቅስሞች ከገባልን በኋላ ከጨረሰ በኋላ ወደ ምን ገባ? شرع في بيان علامات كل قسم የሁሉንም ቅስም ዓላማ يعني ስለ ስም ዓላማ፣ ስለ ፊዕል ዓላማ፣ ስለ ሐርፍ ዓላማ ይነግረን ነው ማለት ነው። فبدأ بالاسم በስም ጀመረ። ለምን? ስም ከፊዕልና ከሐርፍ أشرف ናት ማለት በላጭ ናት። وذكر له أربع علامات አራት ዓላማ ጠቀሰልን ለስም፣ ግን ምልክቶቿ ከዛም በላይ ናቸው ነው። እነሱን ተጨማሪ አንድ ምልክት እናያለን። إذا وجدت واحدا منها في كلمة በአንድ ቃል ላይ ካየን ይችን አንድ ቃል ላይ ካገኘናት ይችን ምልክት ከእነዚህ ውስጥ አንዱን ብቻ በቂ ነው። አንዱ ብቻ ከተገኘ በቂ ነው ነው። في كلمة أو رأيت ወይም ደግሞ ካየህ እይታህ ደግሞ የሚያውቅ ከሆነ፣ ለምሳሌ ያንን ነገር ይቀበላል አይቀበልም የሚለውን የምታውቅ ከሆነ ልክ ዓላማ ውስጥ አስቀምጥለት፣ ካልተቀበለ ስም አይደለም ነው። أنها تقبلها የምትቀበል ከሆነ አሁንም ስም ናት ነው። መርሃባ። عرفت أنها اسم የዚህን ጊዜ ከነዚህ ውስጥ አንደኛውን ካስቀመጥክ إحداها አንደኛዋ الخفض ናት ነው። خفض ደግሞ ብሎ ማለት ይሄ የማን ዒባራ ነው? የማን ዒባራ ነው? خفض ምንለው ትናንት አይተናል። የማን ዒባራ ነው? የ خفض ምንለው ማለት ነው። የኮፊ የጀር የምንለው የማን ዒባራ ነው? ይሄ ተደጋጋሚ ስለሚመጣላችሁ የበስሪ ኮፊ ስለሚመጣ በደንብ ወቁት። ጀር የምንለው የማን ነው? ሰላሀዲንና ናስኖፍ ትልቅ ተልሃድ የበስሪዮች ማለት ነው። ስለዚህ በስሪዮች ጀር ይላሉ። خفض بمعنى واحد። إذن الخفض وهو عبارة عن الكسرة التي يحدثها العامل ብለናል። وهو عبارة ገለጻ ናት ያቺ خفض ማለት عن الكسرة ከስራን የምንገልጽባት፣ ከስራን ካገኘን ጀር እንለዋለን ስም ላይ ማለት ነው። ከስራን የምንገልጽበት ጀር ብለን ነው። ያቺ ጀር ግን የምትገኘው التي ያቺ ከስር ስለተገኘች ሁሉም ከስር ተገኘና ጀር አንለውም። ያቺ ከስር ስናገኛት ጀር የምንላት መቼ ነው? التي ያቺ ጀር يحدثها العامل ሰሪ የሚያስገኛት ነው። ሰሪ የሚያስገኛት ማለት ዓሚል ማለት ነው። ዓሚል ማለት ሰሪ ማለት ነው። ያቺን ጀር የሚያስገኝ ዝም ብሎ ጀር አይገኝም፣ ሰሪ ያለው ነው። ሰሪ ሲባል ትናንት ማን ማንን አይተናል? ሰሪ ሲባል العامل هو الفعل والحرف ብለናል። الفعل والحرف ዓሚል ስንል ሰሪ ስንል ይኸው እዚህ ጋር እንደምታዩት አንደኛው ፊዕል ነው። ፊዕል ሲባል ስንት አይነት አለ? ሶስት አይነት ماضي፣ مضارع፣ أمر። እነዚህ በሙሉ ሰሪ ናቸው። يعني ይሰራሉ፣ ረፍ ያደርጋሉ፣ ጀር ያደርጋሉ፣ ጀዝም ያደርጋሉ إلى آخره። ሌላው ሰሪ ደግሞ ማነው? حروف العاملة ሰሪ የሆኑ ሐርፎች እንደነ على፣ እንደነ ሚን ሐርፎች ይሰራሉ፣ ጀር ያደርጋሉ። ሌላም እነ ኢነ ምናምን ደግሞ ነስብ ረፍዕ ያደርጋሉ ነው። እነዚህ ግን حروف العاملة ስንል ማን ይወጣልናል? حروف الهاملة የማይሰሩ ሐሚል ሆኖ አሉ። ሐሚል ማለት ያኒ ገብተው ማዕና እንጂ ጀር ከስር ምናምን የማያደርጉ ነው። ግልጽ ነው። ይህን አይተነዋል። መርሃባ። ስለዚህ ዓሚላ ማለት እነሱ ነው። نحو قوله تعالى بسم الله الرحمن الرحيم። إذن فكل من اسم والله والرحمن والرحيم أسماء። ለምን? لوجود الكسرة في آخرها ከስራ ተገኝቷል። ይኸው باسم ስንል باسم ብንለው ማን ነው ዓሚሉ? ዓሚሉ ማን ነው? الباء ሰርቶታል። አላህ የሚለው ደግሞ ኢዳፋ፣ الرحمن صفة፣ الرحيم صفة። إذن ቢስሚላህ የምንለው ነገር አላህ የሚለው الرحمن الرحيم ተከተለው። ይቺ አላህ የምትለው ጀር ናት። በኢዳፋ ምክንያት ይቺ ባ اسم የምትለዋን ጀረዋለች። المهم እዚህ ጋር መሀል ሻሂዳችን ከስራ አግኝተናል ስም ላይ በሙሉ። إذن ስም ላይ በዓሚል ምክንያት ከስር ስለሆኑ ጀር ስለሆኑ أو خفض ስለሆኑ ምን እንላቸዋለን? ስም እንላቸዋለን ነው። መርሃባ። فكل من اسم والله والرحمن هل صفة نعت ያው ነው። بمعنى واحد ለአላህ صفة نعت አይባልም ነው እንጂ ያው ናቸው ነው። صفة نعت ያው ነው ያው ነው። فكل من اسم والله والرحمن أسماء لوجود الكسرة في آخرها በመገኘቱ ነው። الثاني التنوين ነው። ተንዊን وهو عبارة عن ضمتين أو فتحتين أو كسرتين نحو قوله تعالى። ተንዊን ብሎ ማለት ባለፈው ተነጋግረናል። التنوين هو نون ساكنة። ተንዊን ብሎ ማለት ስኩን የሆነች ኑን ነው። إذن እቺ ስኩን የሆነች ኑን ምንድናት? ተንዊን እንላታለን። እቺ لكن እቺ ተንዊን تلحق آخر الاسم لفظا لا خطا ትባላለች። كما تعرفون في علم التجويد ማለት ነው። በእቺ ኑን ሳኪና ስኩን የሆነች ኑን آخر الاسم ላይ ነው ኢልሐቅ የምትሆነው። ኢልሐቅ ማለት ይኸው ልክ እንደምታዩት ሙሐመዱን ይኸው ኑን አለች እዚህ ጋር እና ላሳያችሁ። እዚህ ጋር ይዩት ሙሐመዱን ይኸው ሙሐመዱን በሉት ሙሐመዲንም በሉት ሙሐመደንም በሉት ያው ነው። ሙሐመዱ ወይ ደ ወይ ዲ ን ይሄ ነው ተንዊን ማለት። ከዛ ምን ሆነ? ይሄ ተንዊን كثرة الاستعمال ስላለ፣ ሁለተኛ ደግሞ በየስሙ ላይ ኑንን ስኩን መጻፍ ስለሚበዛ استغناء ከዚህ በምን ተብቃቃን? ዳማ ከሆነ አንድ ዳማ በመጨመር፣ ፈትሕ ከሆነ አንድ ፈትሐ በመጨመር፣ ما قبله ከስር ከሆነ አንድ ከስራ በመጨመር ይህንን ኑን ስኩን የሆነችን ተካን ማለት ነው። ስለዚህ ሙሐመዱ ን ኑንን ቢኖር ብናስቀምጠው እቺ ተንዊኗን ብንጨምር ለፍዛችን ላይ ንግግራችን ላይ the same ነው። ኸጡ ላይ ግን አትጻፍም ነው። ስለዚህ ይህቺ ናት ኑን ሳኪና ብሎ ማለት ተንዊን ብሎ የምንላት ማለት ነው። ግልጽ ነው አይደለ? إذن جاء محمد ስንል ተንዊና እቺ ኑን ሳኪና እንዳለች ናት። رأيت محمدا مررت بمحمد بمعنى ኑን ሳኪና ያው ናቸው። إذن ተንዊን ማለት ይሄ ነው። ምን አለን? وهو عبارة عن ضمتين ضمتين የምንላት ፈትሐተይን አንድ ፈትሐ እየጨመርን أو كسرتين የምንጨምራት ተንዊን እንለዋለን ነው። نحو قوله تعالى وجوه يومئذ خاشعة عاملة ناصبة። ይኸው ተንዊን አለ፣ ተንዊን አለ፣ ተንዊን አለ፣ ተንዊን ተንዊን نارا حامية تسقى من عين ተንዊን آنية ተንዊን ያገኛል። ስለዚህ full ሁሉም ምን ሆነ ስም ነው። فكل من وجوه يومئذ خاشعة وعاملة وناصبة ونارا وحامية وعين وآنية أسماء። ለምን? لوجود التنوين في آخرها ነው። واضح ግልጽ ነው ይሄ። الثالثة ሶስተኛው ዓላማ፣ አሁን ሁለት ዓላማ ይዘናል ነው። ሁለቱ ዓላማዎች በአንድ ስም ላይ ሊገኙ ይችላሉ ተከታትለው፣ يعني ሁለቱም ኸፍድም ተንዊን ሊኖር ይችላል። ተንዊን ብቻ ሊኖር ይችላል። يعني ተንዊን ብቻ ሊኖር ይችላል። ኸፍድም ብቻ ሊኖር ይችላል። المهم ከሁለት አንዱ ካገኘን ስም ነው። الثالثة دخول الألف واللام አል መግባቱ ويعبر عنها እቺ دخول الألف واللام የምትባለዋ ትገለጻለች፣ ዒባራ ትደረጋለች። በምን? بأل አል ማለት ነው። نحو قوله تعالى الرحمن على العرش استوى። الرحمن ስንል ይኸው ምን ሆነ? الرحمن የምንለው ነገር ማን ገባበት? አል የሚለው ነገር ገባበት። ያው እዚህ ጋር ለብቻው አልገባበት። ስለዚህ ይቺ አል ስለገባችበት الرحمن የሚለው ስም ነው። على العرش ስንል ደግሞ العرش የምንለው ላይ አልገባች። ስለዚህ ይሄ العرش ዓርሽ የምንለው ቃል ስም ነው። فكل من الرحمن والعرش اسمان لدخول ال عليهما ነው። አል በመግባቱ ማዕሩፍ ነው። واضح። الرابع አራተኛው፣ አሁን ሶስት አየን። ከሶስቱ አንዱ ካገኘን ስም ነው። الرابعة حروف الخفض፣ حروف الخفض ናት። حروف الخفض የምንለው أو ወይም حروف الجر بمعنى واحد ብለናል። حروف الجر ም ቢሆን حروف الخفض ያው ነው። ስለዚህ وهي من وإلى وعن وعلى وفي ورب والباء፣ እነዚህ ቅድም የጠቀስናቸው ላይ ጋር በሙሉ حروف الجر ይባላሉ ነው። إذن እነዚህ حروف الجر ማን ላይ ብቻ ነው خاص የሚሆኑት? ስም ላይ። እነዚህ ሐርፎችን ካገኛችሁ ቀጣይ ከነዚህ ቀጥሎ የሚመጣው ቃል በሙሉ ስም ብቻ ነው፣ ፊዕል ላይ አይገቡም። እነዚህ መጥተው ቀጣዩ ፊዕል ነው። በቃ مباشرة ፊዕል ነው። من ضرب አንልም፣ إلى ضرب አንልም፣ إلى من አንልም። واضح። فهذه الحروف خاصة بالأسماء፣ ይኸው በስም ብቻ خاص ናቸው ነው። فلا تدخل إلا عليها ስም ላይ እንጂ ምን አይሆኑም አይገቡም ነው። نحو قوله تعالى ምሳሌ ስናይ ምን አለ? لا نحو قول النبي صلى الله عليه وعلى آله وسلم የነቢያችን ንግግር አለ። ምን አለ? تكف شرك عن الناس فإنها صدقة منك على نفسك ይላል። إذن تكف شرك عن الناس ስንል فكل من ناس የሚለው ቃል والضمير في منك ያለው ላይ እቺ فإنها صدقة منك من ገባበት ከ ضمير ነው። إذن ስም ነው። عن الناس ስንል عن አለች፣ ناس የሚለው ስም ነው። በምን አወቅን? عن መጣ፣ من መጣ። على نفسك የሚለው ላይ ደግሞ نفس የሚለውም ቃል ስም ነው። ለምን እነዚህ ስሞች ናቸው። أسماء لدخول حروف الخفض عليها እቺ حروف الخفض በእነዚህ ላይ በመግባቱ ምክንያት ነው። ለምን لا تدخل إلا في الأسماء ስም ላይ እንጂ አትገባም ነው። እነዚህ حروف الخفض የምንላቸው። ومن حروف الخفض عفوا ومن حروف الخفض أحرف القسم حروف الخفض ናቸው። لكن ማዕናቸው ለምንድን ነው ለየት ተብሎ የመጣባቸው ምክንያት? እቺ ምንጠቅሳቸው ዋው ታና ባ፣ አሁን ዋውና ባ ሌላም ማዕና የሚሰጡበት ሁኔታ አለ። እንደዚህ ጋር ግን ቦታ እዚህ ቦታ ላይ ሲመጡ ግን ለ حروف القسم ሆኖ ሲመጡ ግን ሶስቱም ባም ዋውም ታም ይጀራሉ ነው። لكونها تجر الاسم بعدها ከሷ በኋላ ያለን ስም ጀር ያደርጋሉ። لكن ማዕናቸው ለ قسم ም ነው። وهي ثلاثة أحرف ሶስት ናቸው። الواو والباء والتاء። وسميت أحرف قسم ለምንድን ነው حروف القسم የተባሉት? حروف الخفض ናቸው ጀር ያደርጋሉ፣ ግን እንደገና ተለይተው أحرف القسم ተባሉ። ለምን? لأنها تدخل على المقسم به የሚማልበት ነገር ላይ ይገባሉ። በአላህ አይደለም የምንለው ዋው እናመጣለን። ምን እንላለን? والله ስንል አላህ የሚለው ቃል ለፍዙ ጀር ሆኗል። ታምን ብናመጣ ያው ነው تالله እንላለን። أو ባንም ብናመጣ ያው ነው بالله እንላለን ማለት ነው። إذن ስንምል ተደጋጋሚ ስንምል ለምንድን ነው ጀር ያደረግኩት የሚል ጥያቄ፣ ለምንድን ነው والله የምትለው? ለምን والله ለምን አላልክም? መሐላ ላይ ማለት ነው። ከመሐላ ውጪ ሌላ ኢዕራብ ወይም ሌላ ሁኔታ ነው ያለው። لكن መሐላ ላይ መሐላ ስንምል ማለት ነው حرف قسم ስናደርጋት እቺ ዋውን ከስር ነው የምናደርገው፣ والله እንላለን ማለት ነው። ولا يكون إلا اسما ስንምል ደግሞ በስም ነው መቼ በፊዕል አይማልም፣ በፊዕል አንምል። ስለዚህ ምን እንላለን? نحو والله وتالله وبالله ይላል። አሁን የ تالله ቁርአን ላይ አለ። وتالله لأكيدن أصنامكم። تالله ታ حرف قسم ናት ነው مبني على السكون እንላታለን ማለት ነው። مبني على الفتح እንላታለን ማለት ነው። ስለዚህ እነዚህ ሶስቱም ቀሰም ሆኖ ሲመጡ ቀጣይ ስም ነው። وحاصل ما ذكره من علامة الاسم أربعة፣ አሁን እዚህ የጠቀሳቸው አራት ምልክቶች ናቸው እንዳጠቃላይ ማለት ነው። اثنان تلحقان الاسم في آخره፣ ሁለቱ ስምን መጨረሻ ላይ ነው የሚከተሉት፣ يعني መጨረሻ ላይ የሚመጡት። وهما الخفض والتنوين፣ ተንዊንና خفض የምንለው ነገር ከስም መጨረሻ ነው። كما رأيتم قبل قليل مثلا ሙሐመድ ስትል ሙሐመዱን ስንል አሁን ከስር መገኘቱ አንድ አለን ዓላማ ይሄ መጨረሻ ላይ የተገኘው። ሁለተኛ ተንዊን መገኘቱ ይሄ መጨረሻ ላይ የተገኘው ነው። አንደኛው ዓላማ ደግሞ ሁለት ሌሎቹ ዓላማ ደግሞ واثنان تدخلان عليه في أوله፣ አንደኛ ሁለቱ ደግሞ መጀመሪያ ላይ የሚመጡት። ለምሳሌ بيت የሚለው ቃል ላይ ወይ رجل የሚለው ቃል ላይ رجل አል ብናስገባበት አል ይገባበታል። ይሄው الرجل ሆነ ማለት ነው። ይሄው መጀመሪያ ላይ ነው ዓላማውን የምናገኘው ነው። ሁለተኛ ዓላማ واثنان تدخلان في الأول وهما ال وحروف الخفض። حروف الخفض ስ ለምሳሌ مررت ذهبت إلى المسجد ስንል ይኸው إلى ከስሙ በፊት ነው የመጣችው። ስለዚህ አልና إلى ወይም ደግሞ حروف الخفض ኦች እና አል መጀመሪያ ይመጣሉ። ተንዊንና ከስር መሆን ደግሞ መጨረሻ ላይ ይመጣሉ ነው። ከነዚህ ውስጥ አንድ ላይ የማይሰበሰቡት ማን ማን ናቸው? አንድ ላይ መቼም የማናገኛቸው። አንዳንዶቹ አንድ ላይ እናገኛለን። حرف الجر ገብቶበት አል ይመጣበታል ምናምን ምናምን። ግን ከነዚህ ከአራቱ ዓላማዎች ሁለቱ አንድ ላይ ይሰበሰቡ ማን ማን ናቸው? ማን ማን ናቸው? ማን ማን ናቸው አንድ ላይ የማይሰባሰቡት? ትናንት አይተናል። አይ ዓላማዎች ዓላማውን አሁን አራት ዓላማ ገልጸናል አይደለ? እነዚህ አራት ዓላማዎች አንዱን ካገኘን ስም ነው እንላለን። ላኪን ከነዚህ አራት ዓላማዎች ኸፍድ፣ ተንዊን፣ አል እና ሕሩፍ አልጀሮች ውስጥ አንድ ስም ላይ ሁለቱም ሊገኙ ይችላሉ። አንዳንዴም ሶስቱም ሊገኙ ይችላሉ። ለምሳሌ ሚነል መስጂድ ስንል ሶስት ዓላማ ነው ያገኘነው። ይኸው እዚህ ጋር እንደምታዩት ኢላ ሐርፍ ጀር አንድ ዓላማ ነው። አል አንድ ዓላማ ነው። መስጂዲ ከስር መሆን አንድ ዓላማ ነው። ሶስት ዓላማ አንድ ስም ላይ አግኝተናል ነው። ላኪን ተንዊንና አል ነው። ተንዊንና አል አንድ ላይ ሰበሰቡ ገለጥ ነው። ስለዚህ አል ቀጥታውን ለምሳሌ ስታነቡ አል ከመጣ ቀጣይ ተንዊን እንደማይኖር እርግጠኛ ሁኑ። المسجد ስትሉ አሁን ይሄን ተንዊን ማድረግ አልችልም፣ ኸጣ ነው የሚሆነው። ኸጣ ነው። ምን ስላለ አል አለ። አልና ተንዊን በማዕናም በዚህ በኸጥም አይኖሩም፣ አንድ ላይ አይሰበሰቡም ነው። መርሐባ ግልጽ ነው አይደለ? አንድ ላይ አይሰበሰቡም። ስለዚህ ሁለቱ ለየቅል ናቸው ነው። ሌላው ፋይዳ እዚህ ጋር የምንጨምረው ሌላው ፋይዳ አል ዛይዳ መሆን አለባት። አል ዓላማ ነው ስንል አል ዛይዳ ሆና ስትመጣ ነው እንጂ ለምሳሌ ረጁል የሚለው ቃል ላይ ረጁል የሚለው ቃል ላይ አል ስናስገባበት አረጁል ሆነ ነው። ይሄ ግልጽ ነው። ላኪን አልቃ የሚለው ቃልስ አልቃ አልና ይኸው እዩት፣ ይሄንን አል እኮ አለው ሀምዛና ላም አለው። ይኸውን ስም አንለውም። ዛኢዳ መሆን አለበት። ዛኢዳ መሆኑን በምንድን ነው የምናውቀው? አልን ብናነሳ ምንድን ነው የሚሆነው? ያኒ እቺን አልን አሁን ለምሳሌ አረጁል የሚለው ላይ አልን ብናነሳ ረጁል ማዕና ይሰጠናል። ራሱን የቻለ ሙስተቂል የሆነ ማዕና። አልቃ የሚለው ቃል ላይ ግን አልን ብናነሳ ቃ፣ ይሄ ቃ ማዕና አይሰጠንም። ስለዚህ ይሄ ቃል ስም አይደለም ማለት ነው። ስለዚህ ዛኢዳ መሆን አለበት። ይሄ አል ሲወጣ ራሱን ከአል ውጪ ራሱን የቻለ ማዕና የሚሰጥ ቃል መሆን አለበት። ካልሰጠ ይሄ ነገር አሉ ዚያዳ አይደለም ነው። ግልጽ ነው ብዬ አስባለሁ። መርሃባ።
ለምሳሌ ألهاكم التكاثر ስንል ألهاكم التكاثر ወይም ደግሞ وألقى في الأرض وألقى في الأرض رواسي የሚለው ላይ ألقى እንትናት ነው፣ ስም አትሆንም። ምክንያቱም ዚያዳ አይደለችም ነው። ስለዚህ ይሄ ነው። ወደ ምንድን ነው የምንገባው አሁን? አንድ ዓላማ أنفع ዓላማ እናያለን። أنفع ዓላማ እናያለን። ከዛ በፊት ከዚህ ውጪ እነዚህን ዓላማ በሙሉ ተከትለን እነዚህን ዓላማ የማይቀበሉ አሉ። ስም ናቸው፣ لكن እነዚህን ዓላማ በብዛት ማለት ነው። አንዳንዶቹን ይቀበላሉ፣ እንደ حروف الخفض ይቀበላሉ። لكن እንደ ተንዊን፣ አል፣ خفض የሚባለውን ነገር ሶስቱንም ዓላማ ጭራሹን የማይቀበሉ ስሞች አሉ። እነዛን حصر አድርገን ነው የምናየው። واضح حصر አድርገን እናያለን ማለት ነው። ይህንን ማስታወሻ ይዛችሁ ብትይዙ ጥሩ ነው። ለምን እነዚህን ቃላቶች ስናገኝ ሌላው ነገር ውስጥ እንዳንገባ፣ ለምሳሌ حرف ነው ብለን حرف እንዳንሰይማቸው፣ ምክንያቱም ዓላማ አልሰጠን ዓላማ ተንዊን አይገባም ብለን አልም አይገባም ብለን አይሆንም ነው። ስለዚህ ምን እናደርጋለን? የመጀመሪያው አሁን ስሞችን ልንዘረዝር ነው። I think ይታያል። أسماء አሁን ስሞችን ልንዘረዝር ነው። እነዚህን ስሞች ማስታወሻ ትይዛላችሁ ነው። አንደኛው الضمائر፣ الضمائر كلها أسماء ደማኢሮች كلها أسماء ግልጽ ነው። ደሚሮች ይታያል አይደለ? ضمائر كلها أسماء። ምሳሌ እነማንን ነው? هو፣ هي፣ متصل የሚሆኑ منفصل፣ إياي፣ إياك ምንላቸው هو፣ هي፣ إياك፣ أنت፣ أنتما፣ أنتم፣ አንተ በሙሉ ضمير ከተባለ خلاص እናንተ ضمير ይሁን አይሁን ላታውቁ ትችላላችሁ። ግን አሁን ላይ መያዝ ያለባችሁ ضمير ከተባለ ስም ነው ማለት ነው። ግልጽ ነው አይደለ? ለምንድን ነው ይህን ማወቅ የሚያስፈልገው ከተባለ ضمير ስም መሆናቸውን ካወቅን የምን إعراب ነው የምንሰጠው? የስምን إعراب ነው የምንሰጠው ነው። ይሄን እወቁ። ስለዚህ ضمير ስታገኙ ሌላ ነገር ውስጥ እንዳገ በቃ ስም ነው። Okay። ስለዚህ ስምን إعراب ካወቃችሁ እናንተ ስም እንዴት إعراب እንደሚደረግ እናያለን። ልክ ስም እንዴት إعراب እንደሚደረግ ስታዩ ደሚርን ስታገኙ ልክ እንደ ስም አድርጋችሁ ነው إعراب የምታደርጉት። እንዴት እንደሚሆን ወደፊት ኢንሻአላህ እናያለን። لكن ስም ነው። ሁለተኛ أسماء الإشارة። ስለዚህ እነዚህ ይቀጥላሉ። أنا ወደፊት እንማራለን። أنا፣ አንተ፣ إياي፣ إياك፣ إياهما፣ أنتم፣ أنتما እያልን የምንዘረዝራቸው። ሁለተኛው أسماء الإشارة። أسماء الإشارة أسماء الإشارة እነማን ናቸው? እነ هذا፣ هذه እያለ የሚቀጥላል። المهم أسماء الإشارة ከተባለ ስሞች ናቸው እነዚህም ነው። ስለዚህ የስምን إعراب ይሰጣሉ ነው። ሶስተኛ أسماء الموصول። أسماء الموصول የምንላቸው እነማን ናቸው? الذي፣ اللذان፣ الذين። ስለዚህ الذي፣ اللذان፣ الذين ምናምን የሚል እንደዚህ أسماء الموصول ከተባላችሁ ስም ናቸው። ስለዚህ የስምን إعراب ይሰጣሉ።
የፋዒልን የመፍዑልን ምናምን ቦታ ይዛሉ ማለት ነው። ስሞች እንመጣበታለን ወደፊት ምን ምን ቦታ እንደሚይዙ። ስሞች እንደዚህ እንደዚህ ናቸው ሲባሉ okay፣ ሁሉም ጋር ስሞች ጋር ማን ማን ይገባል ማለት ነው። እነ ضمير፣ እነ أسماء الإشارة፣ እነ اسم الموصول ሁሉም ይገባሉ ማለት ነው። ፋዒል ስትሉ የሰው ስም ብቻ አይሆንም። ضمير ይገባል፣ أسماء الإشارة ይገባል፣ أسماء الموصول ይገባል ማለት ነው። ስለዚህ የኢራብን የፋዒልን ኢራብ ይሰጣል ነው። እንዴት ነው ኢራቡ? ግን ከኢራብ አንጻር ይሄ مبني ነው፣ እሱን እናያለን። ዋናው ግን ስም መሆኑን እወቁ ነው። አራተኛ أسماء الإشارة፣ أسماء الموصول። አራተኛ መስደሮች المصادر። እና ለምሳሌ ضرب يضرب ضربا፣ أو أكل يأكل أكلا፣ شرب يشرب شربا እያለ የምንላቸው፣ أكرم يكرم إكراما إكراما ምንላቸው ማለት ነው። ስለዚህ مصدر ማለት ሶስተኛ የፊዕል ሶስተኛ ብለን የምንይዘው مبني ነው፣ لكن ስም ነው። ትክክል ለጥያቄ ናስኖቭ ضمير ነው። ስም መሆንና مبني መሆን ይለያያል። ስም ራሱ ነው። ስም ነው ወይ ስንል አዎ ስም ነው። لكن مبني ነው ወይ? አዎ ነው። الاسم بعضها معرب وبعضها مبني እንላለን ማለት ነው። ስም ከፊሉ مبني ናቸው፣ ከፊሎቹ معرب ናቸው። ወደፊት እንመጣበታለን። لا بأس لكن يعرب ስናዓርበው ግን مبني ቢሆንም محل ግን አላቸው። ፋዒል ላይ ይቀመጣሉ፣ مفعول ላይ ይቀመጣሉ። ስለዚህ محل አላቸው ማለት ነው እንጂ مبني ናቸው። نعم لكن ስም ናቸው፣ ስም ናቸው። ስለዚህ የስምን ኢዕራብ እንሰጠዋለን። ከዛ ደግሞ የመብንይን ኢዕራብ እንሰጠዋለን። እንመጣበታለን። لا بأس እዚህ ጋር خاص አድርጌ የምሰጣችሁ ለዛ ነው። አሁን እነዚህ ስም መሆናቸውን ካወቃችሁ ልክ ኢዕራብ ላይ ስትመጣ እነዚህንና ስም ሆነው ልክ እንደዚህ مبني የሆኑና ስም ሆነው مبني ያልሆኑትን እንዴት አድርገን በትንሽ ልዩነት ብቻ ነው ያላቸው፣ ሁለቱም ተመሳሳይ ናቸው። ትንሽ እነሱን እናያለን ማለት ነው። ግልጽ ነው ናስኖ ትክክል ነው። ጥያቄ ግልጽ ነው ወይ? مبني ናቸው لكن ስም ናቸው ነው። ضمير ግን مبني አይደለም። ጥያቄ مبني አይደለም ምን ነው አይደለ? ጥያቄ መሰለኝ። ግልጽ ነው አይደለ? ናስኖ ግልጽ መርሃባ። ስለዚህ አራተኛ ይሄ ነው። አምስተኛ መስደሮች አለ እነ اسم الفاعل أسماء الأفعال ወይም ደግሞ اسم الفاعل የምንለው። እነዚህ ለምሳሌ ضارب أو ناصر ምንላቸው፣ خارج ወጪ፣ ناصر ረጂ፣ ضارب መቺ የምንላቸው ነገሮች በሙሉ ምንድናቸው? ስሞች ናቸው። ስለዚህ የስምን ኢዕራብ ይሰጣሉ። የሚሰሩት ስራ አልቆየም። ሰኞ ምናምን የጀመረው፣ ሰኞ ወይ እሑድ ነው የጀመረው። مبني ምንድን ነው? እንመጣበታለን። ኑር ሁሴን مبني ምንድን ነው? ገና ነው እሱን። አሁን ስለ مبني አላወራንም። አሁን እናንተ መያዝ ያለባችሁ ስም ዓላማው ምንድን ነው? ዓላማዎችና አብዛኛውን የማይቀበሉ ስሞችስ እንደዚህ حصر አድርገን يعني ጽፈን እንይዛለን ማለት ነው። እነዚህን አሁን ልክ اسم الإشارة ሲባል ስም ነው። أسماء الموصول ሲባል ስም ነው። مصدر ሲባል ስም ነው። اسم الفاعل ሲባል ስም ነው። ضمائر ሲባል ስም ነው። እነዚህም ብቻ መያዝ ነው የሚጠበቅብን። አሁን مبني ምንድን ነው? ገና ወደፊት እንመጣበት። لا بأس። አሁን ነሕው ላይ ማወቅ ያለባችሁ በየባቡ መያዝ ያለብን አለ፣ የማይመለከተን አለ፣ የማይመለከተን አለ። ስለዚህ አሁን እዚህ ጋር መያዝ ያለብን ስሞችን መለየት ነው። ግልጽ ነው አይደለ? ኑር ሁሴን ጥያቄ ትክክል ነው። لكن ገና ወደፊት ስለምመጣ لا بأس። አሁን ካልገባህ አሁን እሱ አይመለከትህም። በቃ ቶ مبني ምንድን ነው እንዴ? مبني ነው ግራ አይግባህ። እኛ የምናየው አሁን ስሞችን ብቻ ነው። ስለዚህ اسم الفاعل ስም ነው። ضارب፣ ناصر የምንላቸው ስሞች ናቸው። አሁን ይህን የምትይዙልኝ ቀጣይ ልክ مبني ላይ ስንገባ፣ ኢዕራብ ላይ ስንገባ ይሄ እኮ እንደዚህ ነው እላችኋለሁ። ለምን እዚህ ጋር የተነዋላ اسم الموصول እኮ እንደዚህ ስለሆነ ነው እንደዚህ ያልኳችሁ። ምክንያቱም እዚህ ጋር ስም ብያችኋለሁ። ይቺን ይዛችሁ ትመጡና እዛች ጋር ታነሳላችሁ ጥያቄ ማለት ነው። ስድስተኛ مصدرية اسم الفاعل استفهام ኦች፣ استفهام፣ أسماء الاستفهام፣ أسماء ال اس أسماء الاستفهام። أسماء الاستفهام ሁሉም ስም ናቸው። ይሰማል አይደለ? በመሀል እንዳይቆረጥ። ይሰማል። ይሰማል በሉኝ እስኪ። የሆነ እንትን ያለ connection እንትን ያለብኝ መሰለኝ። አረ ይቻላል፣ ጀምር እንዴ ምን ችግር አለው? Record አለ፣ record ኡ ይላክል እንትን ይባልልሃል፣ ችግር የለውም። ቴሌግራም አለ፣ ቴሌግራም ይልኩልሃል። ደርሱ ሲያልቅ ወደ እሱ እንሄዳለን። መርሃባ። أسماء الاستفهام የምንለው ደግሞ ምንድነው? ስም ነው። ማ ሲቀር በደንብ ልብ በል። أسماء الاستفهام ከተባለ እቺ እኮ اسم الاستفهام ናት ካልኩኝ ስም መሆኑን እወቁ። ስም መሆኑን እወቁ። በቃ خلاص። ማን ሲቀር? إلا هل ና ሀምዛ ስትቀር ማለት ነው። هل ና هل ሀምዛ አ ምንላት ማለት ነው። ለምሳሌ أزيد قائم፣ هل زيد قائم استفهام ነው አይደል? የጥያቄ ማለት ነው። እነዚህ የጥያቄ ሌሎች አሉ እንደነ من ምናምን ያሉ እነዚህ ሌሎቹ ስሞች ናቸው፣ እንመጣበታለን። لكن ከ أسماء الاستفهام ተብሎ ከሚመጡት ቃላቶች ውስጥ ፊደላቶች ውስጥ هل ና ማን ብቻ ነው حرف? እነዚህ ምንድናቸው? حرفان ናቸው ሁለቱ። ከነዚህ ውጭ ያሉ ስሞች ናቸው። ስለዚህ اسم الاستفهام ስላችሁ هل ካልሆነ ሀምዛ ካልሆነ ስም ነው። هل ከሆነ ሀምዛ ከሆነ حرف ነው። ስለዚህ የ حرف هل ና ሀምዛን የ حرف ን إعراب እንሰጣለን። ከዚህ ውጭ ያሉትን የስምን إعراب እንሰጣለን ነው። ግልጽ ነው። ከዚህ ከ استفهام ቀጥሎ የመጨረሻችን ማን ነው? አሁን እነዚህ ሌሎችም ግን እነዚህ ሌሎቹ ግልጽ ናቸው፣ already የሚታወቁ ናቸው። እነዚህ ግን አንዳንድ ጊዜ ሹብሃ ውስጥ ስለሚጥሉ ነው። ስለዚህ أسماء الاستفهام ሰባተኛ ማን ነው? أسماء الشرط፣ أسماء ይህንን ማስታወሻ ወይ screenshot አድርጋችሁ ማስታወሻ ትይዛላችሁ። لابد መታወቅ አለበት። በቃ መሐፈዝ ነው። يعني እነዚህን በቃ ማየት ነው ደጋግሞ። Okay أسماء إشارة ከተባለ አሁን ገና أسماء الإشارة እንመጣበታለን። ማን ማን ናቸው? ضمائر ገና ወደፊት ይመጣል። መስደሮች ምንድን ናቸው የሚለው ይመጣል። اسم الفاعل ምንድን ነው ይመጣል። أسماء الاستفهام ምንድን ነው? أسماء شرط ይመጣል። أسماء شرط ማለት ጨርሳት ይችላል እንዴ? أسماء شرط ደግሞ ምንለው የሸርጥ ለሸርጥ የምንጠቀምባት እንደ ለምሳሌ من يجتهد ينجح፣ إن جاء زيد እያል ዘይድ ከመጣ እንዲህ ያደርጋለሁ፣ እንደዚህ ከሆነ እንደዚህ ያደርጋለሁ የሚል የሸርጥ አይነት ቃላቶች አሉ የምንጠቀማቸው። እነዛ ቃላቶች በሙሉ ስም ናቸው። ማን ሲቀር? إلا። አሁን እዚህ ጋር ላስቀምጥበት إلا ልበለው፣ እዚህ ጋርም ላስቀምጥ إلا ማ ሲቀር? إن ሲቀር። إن ምንድናት? فهي حرف፣ حرف ናት እቺ። ሌሎቹስ أسماء شرط ከተባለ إن ካልሆነ ስም ነው። إن ከሆነች حرف ነው። ስለዚህ إن የምን إعراب ይሰጣታል? የ حرف إعراب። ስለዚህ የ حرف إعراب ካሳየኋችሁ إن ንም እንደዛ አድርጋችሁ ነው إعراب የምታደርጉት ማለት ነው። ስለዚህ የነዚህ إعراب ተመሳሳይ ነው። يعني ተመሳሳይ ነው ስላችሁ የስምን إعراب ነው የምንሰጠው ነው። ከነዚህ ውስጥ مبني ይሆናል፣ معرب ይሆናል። ሙዕረቡ ማን ነው? مصدር ና اسم الفاعل፣ እነዚህ معرب ናቸው።